ዜና እረፍት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለረጅም ዓመታት በውጭ ግንኙነት የበላይ ኃላፊ በመሆን ያገለገሉት ብፁዕ አቡነ ገሪማ ከዚህ ዓለም በሞት ተለዩ። ሶስተኛው ፓትርያርክ ብፁዕ ወቅዱስ አቡነ ተክለ ሃይማኖት በሰሜን ሱዳን ካርቱም ኤጲስቆጶስነት የተሾሙት ብፁዕ ዶክተር አቡነ ገሪማ በኢየሩሳሌም የኢትዮጵያ ገዳማት ወደ ኋላም የድሬዳዋ ሀገረ ስብከት ሊቀ ጳጳስ ሆነው አገልግለዋል። ብፁዕ አቡነ ገሪማ በተለያዩ ኃላፊነቶች ያገለገሉ ሲሆን ከነዚህም መካከል የቅዱስ ሲኖዶስ ዋና ጸሐፊ፣ የጠቅላይ ቤተ ክህነት ጽሕፈት ቤት ዋና ስራ አስኪያጅ፣ የልማትና ክርስቲያናዊ ተራድኦ ኮሚሽን ኮሚሽነር፣ የቅድስት ሥላሴና የቅዱስ ጳውሎስ መንፈሳዊ ኮሌጆች ዲን፣ በመንበረ ፓትርያርኩ የዓለም አብያተ ክርስቲያናት ምክር ቤት ቢሮ ዋና ጸሐፊ፣ የምስካየ ኅዙናን መድኃኔዓለም ገዳም ስራ አመራር ቦርድ ሰብሳቢ፣ የብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤት የውጭ ግንኙነት የበላይ ኃላፊ የሚጠቀሱ ናቸው። በተጨማሪም በኃላፊነትና በአገልግሎት ከሰሩባቸው መካከል የመንበረ ጸባዖት ቅድስት ሥላሴ ካቴድራል ምክትል አስተዳዳሪና ዋና ጸሐፊ፣ የትምህርትና ማሰልጠኛ መምሪያ ኃላፊና በብስራተ ወንጌል ራዲዮ ጣቢያ በመምህርነት አገልግለዋል። ስርዓተ ቀብራቸው በመጪው ረቡዕ ሚያዝያ 30 ቀን 2011 ዓ.ም ከቀኑ 5 ሰዓት በመንበረ ጸባዖት ቅድስት ሥላሴ ካቴድራል እንዲፈጸም ቋሚ ሲኖዶሱ መወሰኑ ተጠቁሟል።